ሰላም ጤና ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃ ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዜናችን የምናየው የተባበሩት መንግስታት ድርጅት ኢትዮጵያ ለምታደርገው የምልክት ቋንቋ ጉባኤ ድጋፍ አድርጋለሁ ማለቱን፣ በትግራይ ክልል የሸቀጦች ዋጋ እንዲጨምር ነጋዴዎች የኮቴ ክፈሉ እየተባሉ መሆኑን፣ የትራንስፖርት ማኅበራትን መልሶ ለማደራጀትና ያረጁ የጭነት ተሽከርካሪዎችን ለማገድ በወጣው መመሪያ ምክንያት ሚኒስትሩ ከባለ ንብረቶች ጋር ሰጣ ገባ ውስጥ መግባቱን፣ ዶክተር ደብረጽዮን ገብረ ሚካኤል ከሀገር እንዳይወጡ መከልከላቸውን፣ ከውጪ ደግሞ እስራኤል የተባበሩት መንግስታት ዋና ጸሐፊ ወደ ግዛቷ እንዳይገቡ እገዳ መጣሏን፣ ጣሊያን የቡድን ሰባት ሀገር መሪዎችን አስቸኳይ ስብሰባ መጥራቷን የሚሉት ይገኙበታል። ወደ ዝርዝሩ። ኢትዮጵያ ለመጀመሪያ ጊዜ ለምታስተናግደው 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ አስፈላጊውን ድጋፍ እንደሚደረግ የተባበሩት መንግስታት ድርጅት አስታወቀ። የሴቶችና ማኅበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬና የተባበሩት መንግስታት ረዳት ዋና ጸሐፊ በኢትዮጵያ የሰብአዊ ድጋፍ አስተባባሪ ዶክተር ራሚዝ አልካሮቭ ጉባኤውን በተመለከተ ተወያይተዋል። በዚህ ወቅት ጉባኤው በያዝነው ዓመት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር በኢትዮጵያ እንደሚካሄድ ሚኒስትሯ ገልጸዋል። ከተለያዩ ሀገራትና ተቋማት የተውጣጡ ከ600 በላይ ተሳታፊዎች እንደሚገኙበት ለሚጠበቀው ጉባኤም ከባለድርሻ አካላት ጋር የሀብት ማሰባሰብ ሥራ እንደሚከናወን መግለጻቸውን የሚኒስቴር መረጃው አመላክቷል። ዶክተር ራሚዝ አልካሮቭ በበኩላቸው ኢትዮጵያ ይህንን ትልቅ ዓለም አቀፍ ጉባኤ ለማስተናገድ የወሰደችውን ተልዕኮ አድንቀው ጉባኤው የተሳካ እንዲሆን አስፈላጊውን ድጋፍ እንደሚያደርጉ አረጋግጠዋል። በትግራይ ክልል የሸቀጦች ዋጋ እንዲጨምር ነጋዴዎች የኮቴ ክፈሉ እየተባሉ መሆኑ ተገለጸ። በትግራይ ክልል የሸቀጣሸቀጥና በመሠረታዊ ፍጆታ ዋጋ እንዲጨምርና እጥረት እንዲከሰት በየኬላው ነጋዴዎችን ለኮቴ ወይንም ዕቃ ያወረድንበትን ክፍያ ክፈሉ እየተባሉ መገደዳቸውን የክልሉ ንግድና ኤክስፖርት ኤጀንሲ አስታወቀ። የኤጀንሲው የንግድ ውድድርና ሸማቾች ጥበቃ ዳይሬክተር አቶ ካሳሁን ክንደያ በየመንገዱ የሚደረጉ ህገወጥ ክፍያዎችን መቆጣጠር ከአቅማችን በላይ ነው ያሉ ሲሆን፣ ይህ ሁኔታ የተለያየ ምርቶች ወደ ክልሉ እንዳይገቡ ጫና እየፈጠረ እንደሚገኝ ተናግረዋል። ኤጀንሲው ትክክለኛውን ዋጋ ባለማወቁ ምክንያት ነጋዴውን ለመቆጣጠር እንዳልቻለ የገለጹት አቶ ካሳሁን ችግሩን በተመለከተ የክልሉ ቢሮ ከሚመለከተው አካል ጋር በጋራ በመሆን ውይይት ማድረጉን ገልጸዋል። በክልሉ የሚገኙ ነጋዴዎች በየኬላው 5000 እስከ 8000 ብር ድረስ እየተጠየቁ እንደሚከፍሉም ተመላክቷል። የትራንስፖርት ማኅበራትን መልሶ ለማደራጀትና ያረጁ የጭነት ተሽከርካሪዎችን ለማገድ በወጣው መመሪያ ምክንያት ሚኒስትሩ ከባድ የጭነት ተሽከርካሪ ባለንብረቶች ጋር እሰጥ አገባ ውስጥ ገባ። የትራንስፖርትና ሎጂስቲክስ ሚኒስቴር ትራንስፖርት ማኅበራትን መልሶ ለማደራጀትና ከ30 ዓመታት በላይ ያገለገሉ የጭነት ተሽከርካሪዎችን ለማገድ ከአንድ ዓመት በፊት ባወጣው አስገዳጅ መመሪያ ምክንያት ከባድ የጭነት ተሽከርካሪ ባለንብረቶች ጋር አለመግባባት ውስጥ ገባ። መመሪያው ከ30 ዓመታት በላይ ያገለገሉ ድንበር አቋራጭ ተሽከርካሪዎች ቀስ በቀስ ሥራ እንዲያቆሙ የሚደነግግ መሆኑም አለመግባባቱን አባብሷል። የአንድ የጭነት ትራንስፖርት ኦፐሬተሮች ማኅበር ዋና ሥራ አስኪያጅ ችግሩ የተፈጠረው አስፈጻሚ አካላት መመሪያውን በብቃት ባለመወጣታቸው ምክንያት መሆኑን ተናግረዋል። የዘርፉ ባለሙያ እንደተናገሩት ኃላፊዎች ተጨማሪ ተሽከርካሪዎች እንዲገዛ ትዕዛዝ በመስጠታቸው ውዝግብ አስነስቷል። ዶክተር ደብረጽዮን ገብረ ሚካኤል ከአገር እንዳይወጡ ተከለከሉ። ደብረጽዮን ወደ አየርላንድ ሄደው ጥገኝነት ለመጠየቅ ሲዘጋጁ መረጃ ደረሰኝ ያለው የፌዴራል መንግስት ከአገር እንዳይወጡ እግድ አስተላልፎባቸዋል። ደብረጽዮን በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ በትግራይ ህዝብ ባለቤትነት የተመዘገበው የኤፈርት ሀብት የኦዲት ምርመራ ሲደረግበት 13 ቢሊዮን ዶላር ጉድለት መገኘቱ በመረጋገጡ ከተጠያቂነት ለመሸሽ ከኢትዮጵያ ሊኮበልሉ ነው በሚል መታገዳቸው ተሰምቷል። ህወሓት ወደ ትግራይ ተሰብስቦ ሲገባ በድርጅቱ ውስጥ ከፍተኛ ውዝግብ ሲነሳበት የነበረው ጉዳይ የኤፈርት ሀብት ብክነት እንደነበር አንድ ምንጭ አስታውሷል። የኤፈርት ገንዘብ በአውሮፓና በአሜሪካ ባንኮች ውስጥ በተለያዩ ግለሰቦች ስም ተቀምጦ እንደነበርም ተናግረዋል። የተቋሙ ገንዘብ ምንም እንኳን ኦዲት የሚደረግ ቢሆንም ለዘረፋ የተጋለጠ እንደነበር የሚገልጹ አካላት አሉ። በአገር ውስጥ የኤፈርት ኃላፊ መሆናቸው የሚታወቀው ኃይሌ ሊባኖስ የተባሉ ሰው ሲሆኑ በውጭ ሀገራት የተከማቸውን ከፍተኛ ገንዘብ የሚያንቀሳቅሱት ደግሞ ከፍስሐ ማንጁስ ጋር ተባብረው ነው።
በቅርቡ ጠፍቷል ከተባለው 13 ቢሊዮን ዶላር ውስጥ 3 ቢሊዮኑ በጦርነት ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉን ምንጮች አስረድተዋል። 10 ቢሊዮን ዶላሩ ደግሞ ከህወሀት የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ጋር የፍቅር ግንኙነት እንዳላቸው የሚነገርላቸው ኃይሌ ሊባኖስ ይዘውት ወደ እንግሊዝ መሰወራቸውንም ምንጮች አረጋግጠዋል። እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ወደ ሀገሯ እንዳይገቡ አገደች። ውጥረት በነገሰበት የመካከለኛው ምስራቅ ቀጠና እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የኢራንን ጥቃት አላወገዙም በሚል ወደ ሀገሯ እንዳይገቡ አግዳለች። የኢራን ጥቃት ከደረሰ በኋላ አንቶኒዮ ጉቴሬዝ በቀጠና ያለውን ግጭት መባባሱን ቢያወግዙም ኢራን ስለፈጸመችው ጥቃት ግን ምንም አለማለታቸው ተጠቅሷል። ዋና ጸሐፊው አንቶኒዮ ጉተሬዝ አስተላልፈውት በነበረው መልእክት በመካከለኛው ምስራቅ እየተስፋፋ ያለውን ግጭት አውግዘው አስቸኳይ የተኩስ አቁም ስምምነት ማድረግ እንደሚያስፈልግ ተናግረው ነበር። ይህን ተከትሎ የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ በሰጡት መግለጫ ኢራን በእስራኤል ላይ ያደረሰችውን አሰቃቂ ጥቃት በማያሻማ መልኩ ማውገዝ የማይችል ማንኛውም ሰው የእስራኤል ምድር መርገጥ አይገባውም ሲሉ ተናግረዋል። የኢራን ወታደራዊ መሪ አባስ ኒሉፎሪሻ፣ የሐማስ መሪ እስማኤል ናሃንያ እና በኢራን ድጋፍ የሚንቀሳቀሰው የሂዝቦላህ መሪ ሐሰን ነስረላህ እስራኤል በወሰደችው እርምጃ መገደላቸውን ተከትሎ ኢራን በእስራኤል ላይ ትላንት ምሽት ሚሳኤል ጥቃት ፈጽማለች። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።